ለጌታ መንፈስ ቅዱስ ይሁን። እንጸልያለን። አባታችንና መድኃኒታችን ልዑል እግዚአብሔር ሆይ፣ ስለዚች መልካም ማለዳ ሁሉ በክርስቶስ ጌታ ስም እናመሰግናለን። ስለዚች አዲስ ቀን፣ ስለዚች ብሩክ ቀን፣ ስለዚች የበረከት ቀን፣ ስለዚች የሰላምና የፍቅር ቀን ስላደረስከን ክብሩን ለራስህ ጠቅልለህ ውሰደው። እኛ በገዛ ፈቃዳችን ዛሬን አልደረስንም። ካንተ ምሕረት፣ ቸርነት፣ ዘላለማዊ ሐሳብና ፍቅር የተነሳ ዛሬን እንድንደርስ ፈቅደህልናልና ተመስገን። በሰጠህን ዘመን ደግሞ አንተን ደስ አሰኝተን እንድናልፍ ጸጋህን ሁሉ አንተ አብዛልን። በኢየሱስ ክርስቶስ ሕያውና ዘላለማዊ ፍቅር ስም አሜን። በእምነት በኩል ይላል፣ ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ኢየሱስ ክርስቶስ ለዘላለም ጌታ ነው። በክርስቶስ ኢየሱስ የተጠመቃችሁ ሁሉ ክርስቶስን ምን አድርጋችሁታል? ለብሻለሁ በሉ እስቲ። እኔ ክርስቶስን ለብሻለሁ በሉ። ዛሬ ስለ መልበስና ስለ አዲስ ሰው ብቻ ነው የምናወራው። ክብር ለኢየሱስ ክርስቶስ ይሁን። አሮጌነታችን ቀረ በቃ። 2013 እንኳን ክዶን ሄደ። እኔ አሮጌ ነኝ አለ። ክብር ለጌታ መንፈስ ቅዱስ ይሁን። ስለዚህ ወገኖቼ አይሁዳዊ ወይም የግሪክ ሰው እያል ራሳችሁን አታሳንሱ። እንዲህ ሲናገር የእግዚአብሔር ቃል፣ የእግዚአብሔር መንፈስ ሐዋርያው ጳውሎስ ውስጥ አልፎ ሲናገር አይሁዳዊ ወይም ግሪካዊ ሲል የሚቀጥለው ደግሞ ይገርማል። ባሪያ ወይም ጨዋ ይላል። ሰው ራሱን እንዲያሳንስ አይፈልግም። ወደ ኤፌሶን ምዕራፍ 1 ቁጥር 4 ስንሄድ ምን ይላል መሰላችሁ? ቅዱሳንና ነውር የሌለብን አድርጎ በክርስቶስ ኢየሱስ ፍቅር መረጠን ይላል። ማንንም ምን ሳያደርግ? ሳይለይ። ኢየሱስ ክርስቶስ ለዘላለም ያድናል። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና፣ አንድ ሰው ነን በሉ እስቲ። እኛ በእግዚአብሔር ቤት ከክርስቶስ የተነሳ አንድ ሰው ነን። ክርስቶስ እኛን ጋርዶ ነው ያለው። አሁን ከዚህ ግድግዳ በኋላ ያለውን ነገር ታያላችሁ? ታያላችሁ ወይ? አታዩም አይደለም? እኛ እንደዚህ ተጋርደን ነው ያለነው እንጂ ከሚወረወረው ፍላጻ የተነሳ፣ ከሚወረወረው ጦር የተነሳ፣ ከሚወረወረው ቫይረስ እንኳን የተነሳ፣ ከሚወረወረው አላስፈላጊ ነገር እንኳን የተነሳ እኛም መምታት ያልቻለው ክርስቶስን ስለለበስን ነው። ክብር ለእግዚአብሔር ይሁን። ክብር ለጌታ መንፈስ ቅዱስ ይሁን። እናንተም የክርስቶስ ከሆናችሁ እንኪያስ የክርስቶስ የሆነ ሁሉ ወራሽ ነው። እኔ ወራሽ ነኝ በሉ እስቲ። እኔ ወራሽ ነኝ በሉ እስቲ። ይህ ሁሉ ወራሽ ነው አለ ጌታ ጋር ሙሉ ነው ያለው። አንድም ሳይጎል፣ ሳያዳላ፣ ሳይሸራረፍ ኢየሱስ ክርስቶስ ለዘላለም ያድናል። ታዲያ ምን እናድርግ? እኔ እዚህ ጋር ልናገር የፈለግኩት ነገር፣ መንፈስ ቅዱስ ያቀበለኝ ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ድርሻ አለ፣ የኔና የእናንተ ድርሻ ደግሞ አለ። Otherwise እንተላለፋለን። ገብቷችኋል? እንዳንተላለፍ ዛሬ ስብከት ብቻ ሳይሆን የምክር አገልግሎትም እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። አሁን ከላይ እንዳየነው ይሄ የእግዚአብሔር ድርሻ ነው። በእምነት ካደረግነው እኛ ወራሾች ነን። ወደ ኤፌሶን ምዕራፍ 2 ቁጥር 18 ደግሞ ስንመጣ ፈጠን ፈጠን ብዬ ነው የማነበው። ኤፌሶን ምዕራፍ 2 ከቁጥር 18 ጀምሮ ደግሞ እንደገና ስናገር እንዲህ ይላል። በእርሱ ስራ ይላል። አያችሁ፣ የቅድሙ በእኛ እምነት ነው። አሁን ደግሞ በእርሱ ስራ፣ በእርሱ ስራ ሁላችሁ ይላል። ክብር ለእግዚአብሔር ይሁን። በማን ስራ? ማን ነው እሱ? ክርስቶስ። ክብር ለእግዚአብሔር ይሁን። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አያችሁ፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ፣ አያችሁ፣ እንጂ ብሎ ሲቆም እስቲ ራሳችሁን እዩና እንጂ በሉ እስቲ። እንጂ ነገር አላት። እንጂ አይደለውም የሚለው ሁሉ በእንጂ ውስጥ ይገባል። ክብር ለእግዚአብሔር ይሁን። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እኔ እንደ ባለፉት ሳምንታት ለዚህ ስፍራ እንግዳ አይደለሁም። እኔ ቤተሰብ ሆኛለሁ። ክብር ለእግዚአብሔር ይሁን። ያ ማለት ሳይሆን እኛ በእግዚአብሔር ቤት ውስጥ የእግዚአብሔር ቤተሰብ ነን። ክብር ለእግዚአብሔር ይሁን። እየገባችሁ ነው? ኢየሱስ ለዘለዓለም ያድናል። የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደለም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ክብር ለእግዚአብሔር ይሁን። ህንፃ፣ ምድራዊ ህንፃ ስንሰራ ሲሚንቶ፣ ድንጋይ፣ ጠጠር፣ አሸዋ ያስፈልጋል። ነገር ግን እግዚአብሔር ቃል ግን ሰርቶ አስውቦ የሚያስቀምጠው በራሱ መንፈስ ነው። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ባርኮት ምን እንሆናለን? እንሰራለን። ወደኋላ ልመለስ። ቁጥር 20 በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። አይዛባም፣ አይዛነፍም፣ ወጣ ገባ አይልም፣ ስንጥቅጥቅ የለውም። የማዕዘኑ ራስ ክርስቶስ ስለሆነ ክብር ለእግዚአብሔር ይሁን። ክብር ለጌታ መንፈስ ቅዱስ ይሁን። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ። እኔ የጌታ ቅዱስ ቤተ መቅደስ ነኝ በሉ እስቲ። እኔ የጌታ ቅዱስ ቤተ መቅደስ ነኝ በሉ እስቲ። ለምንድን ነው ከህንፃ ጋር አስመስሎ ሐዋርያው ይህንን ቃል የተናገረው? ህንፃ እንዴት እንደሚሰራ ስለሚገባን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ የጌታ ቅዱስ ቤተ መቅደስ ነን። እንዲህ ዋዛ ፈዛዛ ሰዎች አይደለን። እኔ ዋዛ ፈዛዛ አይደለሁም በሉ እስቲ። እኛ ለዋዛ ለፈዛዛም አልተፈጠርንም። የተፈጠርነውም ለእግዚአብሔር ክብር ነው። የተፈጠርነውም ለእግዚአብሔር ስራ ነው። የተሰራነውም በክርስቶስ ኢየሱስ መንፈስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን እንሆናለን? በጌታ ቅዱስ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ። እኔ የእግዚአብሔር መኖሪያ ነኝ። እስቲ እንመልከት ራሳችን። ነኝ በሉ እስቲ። እኔ የእግዚአብሔር መኖሪያ ነኝ በሉ እስቲ። እኔ የእግዚአብሔር መኖሪያ ነኝ በሉ እስቲ። ሰይጣን ዛሬ ሳንገስጸው የሚወድቀው በዚህ። እኔ የእግዚአብሔር መኖሪያ ነኝ በሉ። ወደዳችሁም ጠላችሁም የእግዚአብሔር መኖሪያ ናችሁ። እግዚአብሔር አትሞባችኋል። ክብር ለኢየሱስ ይሁን። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። መንፈስ ይሰራናል፣ ሳይሳሳት፣ ሳይቆጥብ፣ ሳያንስ፣ አሸዋ ሲሚንቶ ሳይበዛ፣ ውሃ ሳይቀንስ፣ ሳይደርቅ። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለእግዚአብሔር ይሁን። ክብር ለጌታ መንፈስ ቅዱስ ይሁን። እንግዲህ እንደዚህ ከሆነ አንዳንድ የሚነግረን ነገር አለ ጌታ። ወደ ኤፌሶን 5:14 ስንሄድ አንድ የሚናገረን ነገር አለ። እኛ በመንፈስ አብራችሁ ትሰራላችሁ ካለ በኋላ አንተ የምትተኛ ንቃ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መተኛት እኮ ዝም ብሎ ጫማ አውልቆ አልጋ ላይ መዘረር አይደለም። መተኛት አለመጸለይ ነው። መተኛት አለማመስገን ነው። መተኛት ማጉረምረም ነው። መተኛት ግራ መጋባት ነው። ክርስቶስ እያለን ግራ አንጋባም። ክብር ለእግዚአብሔር ይሁን። መተኛት መነጫነጭ ነው። መተኛት ቃሉን አለማንበብ ነው። መተኛት ከእግዚአብሔር ሐሳብና ፍቃድ መውጣት ነው። መተኛት ንዝህላል መሆን ነው። መተኛት ለስጋ ሐሳባችን ተላልፈን መሰጠት ነው። መተኛት እግር ጫማ አውልቆ እንዳይመስላችሁ። አንተ የምትተኛ ንቃ። የት ጋር ነው የተሸወድከው? አንተ የምትተኛ ከሙታንም ተነስ፣ ክርስቶስም ያበራልሃል። አንተ የምትተኛ ንቃ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የቱ ጋ ነው የተኛነው? እስቲ እንመልከት።
የቱ ጋር ነው የተኛሁት ብለን ራሳችንን እንጠይቅ። ይህ የራሳችን ድርሻ ስለሆነ የቀደመው እግዚአብሔር ድርሻ ነበረ። አሁን የራሳችንን ድርሻ እዚህ ጋር እናያለን። ይኸውላችሁ ምንም በኢየሱስ ክርስቶስ ስራ የዳን ብንሆንም ከኛ የሚፈለግ ስራ አለ። የለም የሚል ካለ ይህንን ወንጌል ገንጥሎ ያወጣል። ክብር ለእግዚአብሔር ይሁን። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራልሃል። እንግዲህ ይላል እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆኑ እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል። ለምን? ቀኖቹ ክፉዎች ናቸውና። ቀኑ ምንድን ነው? ክፉ ነው። መልካም ነው ስንል፣ ሰላም ነው ስንል፣ ፀሐይ ነው ስንል፣ ብርድ ነው ስንል፣ በሰላም ወጥቷል ስንል ቀኖቹ ክፉዎች ናቸው። ከእግዚአብሔር ሐሳብ ጋር የማንራመድ ከሆነ፣ ከእግዚአብሔር ሐሳብና ፍቃድ እንዲፈንገጥ የምንል ከሆነ አጅሬ በቅናት የሚጠባበቀን ላጥ ነው። ቀኖቹ ክፉዎች ናቸውና በጣም እንድንጠነቀቅ ይናገራል። ደግሜ እናገረዋለሁ ቁጥር 15ን። እንግዲህ አለ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለስ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። አሜን። ዘመኑን ዋጃለሁ በሉ እስቲ። ዘመንን ዋጃለሁ በሉ እስቲ። ነቃ በሉ ባካችሁ። ዛሬ ብቻ ነው የምንገናኘው። ነገ የራሱ ክፋት አለው። ስለዚህ ዘመኑን እንድንዋጅ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳንመላለስ የእግዚአብሔር ቃል ያሳስበናል። ክብር ለእግዚአብሔር ይሁን። ስለዚህ ይላል የጌታ ፈቃድ ምን እንደሆነ አስተውሉ። ምንድን ነው የእግዚአብሔር ፍቃድ በእኔ ላይ? የእግዚአብሔር ፍቃድ በእኔ ላይ ምንድን ነው? ዓላማው ምንድን ነው? ፈቃዱስ ምንድን ነው? እግዚአብሔር ከኔ ምን ይፈልጋል? ከእግዚአብሔር ብቻ አይደለም መፈለግ ያለብን እኮ፣ እግዚአብሔር ከኛ የሚፈልገውን ነገር ምን ማድረግ አለብን? እኔ የእግዚአብሔር ፍቃድ በእኔ ላይ ምንድን ነው ብለን ራሳችንን ቆም ብለን እየጠየቅን መሄድ አለብን። ኢየሱስ ክርስቶስ አንድ ጊዜ ምን ሆነ መሰላችሁ? ማቴዎስ ላይ አብረው እየሄዱ እየወጡ እየገቡ ደቀ መዛሙርትም ያው የነ ዮሴፍ ቤተሰብ ነው ይላሉ። አንዳንዶቻቸው ልባቸው ገና ከዛ አባባል አልወጣም ነበረ። ንፋሱን ጸጥ ሲያደርግ፣ ባህሩን ጸጥ ሲያል፣ በባህር ላይ እየተራመደ ሲሄድ ይሄ ማን ነው? ንፋስና ባህሩን የሚያዝ ይህ ማን ነው? ግራ ገባቸው። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለእግዚአብሔር ይሁን። ኢየሱስም ቆም አለና እናንተ ሰዎች እኔን ማን ይላሉ አላቸው። ያሉትን ታውቃላችሁ። ግማሹ ኤርምያስ ነው፣ ግማሹ ከነቢያት አንዱ ነው፣ ግማሹ ሙሴ ነው ይላሉ። Okay፣ እነሱ ችግር የለም። እናንተስ እኔን ማን ትላላችኋል? ክብር ለእግዚአብሔር ይሁን። ክርስቶስ እንዲህ አይነት ጥያቄ ከጠየቀ እኔ በክርስቶስ ፊት ማን ነኝ ብለን ራሳችን እንድንጠይቅ ሁልጊዜ በእርምጃችን ሁሉ፣ በአካሄዳችን ሁሉ፣ በስራችን ሁሉ፣ በመውጣት በመግባታችን ሁሉ፣ በመብላት በመጠጣታችን ሁሉ፣ በመተኛት በመንቃታችን ሁሉ እኔ ማን ነኝ ብለን እግዚአብሔር ከኔ ምን ይፈልጋል፣ የእግዚአብሔር ፍቃድ ምንድን ነው ብለን ሁል ጊዜ መጠየቅ አለብን። ስተን ከሆነ እንመለሳለን። በትክክለኛ መንገድ ላይ ከሆነ ጸጋን እየተጨመረልን ይሄዳል። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ የመባከን ነውና። በመዝሙሩና በዝማሬውም ሳይሆን ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ክብር ለእግዚአብሔር ይሁን። ክብር ለጌታ መንፈስ ቅዱስ ይሁን። ምንም ነገር ቢቀር ጌታን ስናመሰግነው ሁሉ ነገር ይንከባለላል። ክብር ለእግዚአብሔር ይሁን። ሰይጣንን ከምትገስጹት ይልቅ ጌታን ብታመሰግኑ እንክትክቱ ነው የሚወጣው። እኔ እኮ የእግዚአብሔር ልጅ ነኝ፣ እኔ በኢየሱስ ክርስቶስ ጌታ ስም ድኛለሁ፣ ክብር ለእግዚአብሔር ስትሉት እዛ ድብን ይላል። ምንም ሊያደርግ አይመጣም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን ስናከብረው ክብሩን በእኛ ሕይወት ላይ ይገልጻል ጌታ። ክብር ለእግዚአብሔር ይሁን። አሜን አሜን። ደከማችሁ እንዴ? ገና አልጀመርኩም። እኔ ገና አልጀመርኩም። ገና አልጀመርኩም። ስለዚህ ይላል ፊልጵስዩስ ምዕራፍ፣ ስለዚህና እንግዲህ የሚል ነው የኔ ቋንቋ። ፊልጵስዩስ ምዕራፍ 2 ከቁጥር 12 ጀምሮ ስንመለከት የምናያቸው የራሳችን ድርሻዎች አሉ። ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ጠንከር ያለ ነገር። የራሳችሁን መዳን ምን አድርጉ አለ? እንደዚህ የሚለው የዳኑትን ሰዎች ነው ያልዳኑትን ሰዎች ነው? ያልዳኑትማ የት አሉ? ያልዳኑትማ የት አሉ? የዳኑትን ሰዎች እኮ ነው። የፊልጵስዩስ ሰዎችን ነው የሚናገረው። ዛሬ ደግሞ እኛን ነው የሚናገረው። ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችንን መዳን መፈጸም ግድ አለብን። ኮሮና ብቅ ባለ ሰሞን ቤተ ክርስቲያን ምን ሆነ? ተከፈተ፣ ተዘጋ? ቶሎ በለዋ፣ ተዘጋ። That means እኔና ክርስቶስ ብቻ እስከምንቀር ድረስ በቤት ውስጥ ቤተ ክርስቲያን ተዘጋ። የሚጸልይልን መጋቢ የለም፣ የሚጸልይልን ነቢይ የለም፣ የሚጸልይልን ምን የለም። የዛን ጊዜ ምን መጣ? መጨናነቅ መጣ። መጽሐፍ ቅዱስ የሌለው በዛን ሰዓት ችግር ነበር። አገልጋይ ውድ ሆነ። ስለዚህ ይህ እንዳይደገም ምን አለ? የራሳችንን መዳን ምን ማድረግ አለብን? መፈጸም። የራሴን መዳን እፈጽማለሁ በሉ እስቲ። የራሴን መዳን እፈጽማለሁ በሉ እስቲ። ይሄን ብተነትነው ይሄ ቀን አያልቅም። እንዴት ነው ሰው የራሱን መዳን የሚፈጽመው? መዳኑን በክርስቶስ መዳኑን ማስተዋል አይደለም፣ ማመን ብቻ አይደለም፣ መኖር ነው ያለበት። በዳነበት ቃልና መንፈስ መኖር። በቃ ለምንም ነገር አልበገርም፣ እኔ በክርስቶስ ኢየሱስ ሁሉን እችላለሁ ማለት አለበት ክርስቲያን። የራሳችሁ መዳን ፈጽሙ፣ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። አያችሁ፣ ስለ በጎ ፈቃዱ ነው። ማንም ሳያስገድደው ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ክብር ለእግዚአብሔር ይሁን። ጸጋ ስላለን ወይም እግር ስላለን አይደለም የምንራመደው፣ የእሱ ፍቃድ ስለሆነ ነው። እጅ ስላለን አይደለም የምንሰራው። ስንት እጅ እያላቸው ታስረው የተቀመጡ አሉ በመንፈስ። ስንት ጭንቅላት እንደኛ ይዘው አብደው የሚሄዱ፣ ራቁታቸውን የሚሄዱ አሉ። ነገር ግን እግዚአብሔር ሐሳብና ፍቃድ፣ ምሕረትና ቸርነት፣ ፍቅር በዝቶልን እነሆ ጌታን እናመልካለን። ክብር ለእግዚአብሔር ይሁን። በመጥፎና ይላል በጠማማ ትውልድ መካከል ያለ ነቀፋ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እደግመዋለሁ። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ። የሚነካኩን ጊዜ አለ፣ የሚነካኩን ቦታ አለ። በመስሪያ ቤት ቢሆን፣ በጎረቤት ቢሆን፣ በስራ ቦታ ቢሆን፣ በትራንስፖርት ላይ ቢሆን፣ እየሰማችሁ ነው? እየሰማችሁ ነው? ምን እንድትሆኑ አለ? ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ክብር ለእግዚአብሔር ይሁን።
ማቴዎስ 5:14 ምን ይላል? እናንተ ምንድን ናችሁ አለ? የዓለም ብርሃን ናችሁ። እኔ የዓለም ብርሃን ነኝ በሉ እስቲ። እኔ የዓለም ብርሃን ነኝ በሉ። ፀሐይ እኮ የዓለም ብርሃን እኮ አይደለችም። ፀሐይ የዓለም ብርሃን ነች እንዴ? ፀሐይ ብርሃንን የምትሰጥ እንጂ የዓለም ብርሃን አይደለችም። እኛ ግን የዓለም ብርሃን ነን። ክብር ለእግዚአብሔር ይሁን። ይህንን ያለው ደግሞ ክርስቶስ ኢየሱስ ራሱ ካንደበቱ ነው ያወጣው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ድንጋይ ነው ብሎ ወይም መቆለያ ያደርጉታል ይላል። እናንተ የዓለም ብርሃን ናችሁ ካለ በኋላ ብርሃንን የት ያስቀምጡታል አለ? እዛ ስር ነው ወይስ ይህ ውስጥ ይሄ ብርሃን እዚህ ጋር ቢሆን ነው የሚበራው ወይስ እዛ ጋር ስላለ ነው የሚታየው? እንዲህ ነው መታየት ያለብን። እኛ የዓለም ብርሃን ነን። ክብር ለእግዚአብሔር ይሁን። ከዚህ የተነሳ ነው ያለ ነቀፋና ነውር የሌለባችሁ እያለ የሚናገረው። አሜን አሜን። ደክሟችኋል፣ እኔ እንጃ። አሜን። የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የሕይወት ቃል